ይኸውላችሁ ሰይጣን situation ን circumstance ን በማሳየት ይነግርሃል። አትችልም፣ አንተ ምን ስለሆንክ፣ እነከሌ እነከሌ እኮ እንደዚህ ሆኖብሃል። ስለዚህ አንተ accept አድርግ፣ ዝም ብለህ accept አትታገል። ምን አቅም አለኝና እኔ እታገላለሁ ከዚህ ተራራ ጋር? No፣ አቅም ያለው እርሱ አቅም ልሁናችሁ እያለ ነው። Just ምን አድርጉ? ራሳችሁን surrender አድርጉ። መንፈስ ቅዱስ surrender አድርጉ፣ surrender አድርጉ። እኔና እናንተ የክርስቶስ ነን። ይሄንን መለኮታዊ message ነው ግራ ለገባቸው ሰዎች ማምጣት ያለብን። ዛሬ ላይ እንድናይ የፈለግኩት ሐሳብ ርዕሱን ልስጣችሁ፣ በክርስቶስ የድል ህይወት መመላለስ። ሃሌሉያ። ስለዚህ በክርስቶስ የድል ህይወት መመላለስ የሚል ሐሳብ ትይዙና መነሻ ክፍላችን የሚሆነው የዚህ ሐሳብ መነሻ ክፍላችን የሚሆነው ሁለት የመጽሐፍ ቅዱስ ክፍል እሰጣችኋለሁ። ቆላስያስ 2:15 እና ቆላስያስ 2:15፣ ቆላስያስ 2:15 እና እናንተ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 እና 15ን መያዝ ትችላላችሁ። እንደዚህ ይላል፣ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ሃሌሉያ። ምን አለ ይላል? አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ ምን አረጋቸው? በግልጥ አሳያቸው ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 እና 15ን፣ ቁጥር 14 እና 15ን እንደዚህ ይላል። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዛ ደግሞ ለሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው ብሎ ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን ላሉ ምዕመኖች ይህንን መልእክት ሲያስተላልፍ እናያለን። አንድ እንድታዩት የምፈልገው ሐሳብ ምንድን ነው? በሁለቱም ክፍሎች ውስጥ የምታዩት ነገር ርዕሳችን ምንድን ነው ያልነው? በክርስቶስ የድል ሕይወት መመላለስ ብለን ያልነው። ሃሌሉያ። በክርስቶስ ያለ፣ በክርስቶስ የተገኘ፣ በክርስቶስ የድል ሕይወት ውስጥ ልንመላለስንና በዛ ሕይወት ውስጥ ራሳችንን ዕለት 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 trained ልናደርገው እንደሚገባ ማወቅ መቻል አለብን። Okay፣ ምንድን ነው እያልን ያለነው ብለን ስንል የትምህርቱን መሰረት ሐሳቡን ልስጣችሁና ከዛ በኋላ እየቀጠልን እንሄዳለን። ሁለት ቃል እንድታዩ እፈልጋለሁ። ምንድን ነው? Victory እና triumphant የሚል ቃል። የመጀመሪያው victory የሚለው ቃል ምን ማለት ነው ብለን ስንል victory ብለን የምንለው በአንድ ወቅትና በአንድ ጊዜ የሆነ ቦታ ላይ በሚደረግ ጦርነት፣ በሚደረግ ግብግብ ውስጥ የሚገኝ ድል ማለት ነው። ሃሌሉያ። ስለዚህ victory ብለን ስንል፣ ድል ብለን ስንል address እያደረግን ያለነው ምንድን ነው ብለን አለን? በአንድ ወቅትና በአንድ ጊዜ በአንድ ቦታ ላይ በሚደረግ ጦርነት ውስጥ አሸናፊው group አሸናፊ ሆኖ የሚወጣበት ቀን ማለት ነው። አሜን። ኢየሱስ ጌታ ነው። በእናንተ context ባላችሁበት በዚህ በሰሜን አሜሪካ context Independence Day ያችሁ መቼ ነው? July 4 ነው አይደለ? በዚህ በ July 4 ላይ ይሄ አገር የሚያከብረው ወይ ደግሞ በ1776 July 4 ላይ አሜሪካን ከእንግሊዞች ቅኝ ግዛት ነፃ ሲወጡ በዛን ወቅት ላይ በደም የተገኘ፣ ብዙ ሰዎች የተሰውለት፣ ብዙ ሰዎች ሕይወታቸውን ያጡበት፣ አካላቸውን ያጡበት ጦርነቶች ምን ብለዋል? ተካሂደዋል። አሜን። ስለዚህ ምንድን ነው ብለን ስንል victory ን refer ስናደርግ በአንድ ወቅትና በአንድ ጊዜ ላይ የተገኘ ማለት ነው። ሃሌሉያ። ነገር ግን when it comes to triumphant መጽሐፍ ሲናገር ምን አለ? ሁለቱም ክፍሎች ላይ የምናየው ነገር ምንድን ነው? ድል በመንሳት ብሎ መጽሐፉ ምን ያደርገናል? ይነግረናል። ድል በመንሳት፣ አሁን ኢየሱስ ክርስቶስ ድል ነስቷል። እስኪ ኢየሱስ ድል ነስቷል በሉኝ። አልሰማኋችሁም? እስቲ ኢየሱስ ድል ነስቷል በሉኝ። አዎ።
ኢየሱስ ድል ነስቷል። አሁን የምንመለከተው ነገር ምንድን ነው? ይሄ victory ብለን የምንለው በአንድ ወቅትና በአንድ ጊዜ ሰዎች ህይወታቸውን ደማቸውን በማፍሰስ ውድ የሆነ አይተኬ የሆነውን ህይወታቸውን በመስጠት የሚቀዳጁት ድል ነው ብለናል። አሜን። ኢየሱስ ጌታ ነው። ነገር ግን when it comes to triumphant ወይ ደግሞ ምንን refer ያደርጋል ብለን ስንል victory ው በአንድ ወቅትና በአንድ ጊዜ የተከናወነ ነው። አሁንም ባላችሁበት context ልናገርና እንግዲህ አሜሪካ ነፃነቷን ከተቀዳጀች almost ወደ 250 ዓመት ሊሆናት ነው። 249 ወደ 250 ዓመት ምን ያደርጋታል? ይሆናታል። ሃሌሉያ። ግን ምንድነው ብለን ስንል በዛ በ July 4th ላይ የሚከበረው celebration ግን ኢየሱስ ጌታ ነው። የሚከበረው celebration በዛን ወቅትና በዛ ጊዜ የተገኘውን ድል ነው ምን የሚያደርጉት? Celebrate የሚያደርጉት። ሃሌሉያ። ከኔ ጋር ናችሁ አይደለ? ኢየሱስ ያድናል። ስለዚህ ያንን ድል celebrate ያደርጉታል። ያንን ድል ምን ያደርጉታል? ያንን ድል የተለያየ አይነት ነገር በማድረግ ግማሹ ርችት ይተኩሳል፣ የተለያየ አይነት ነገር ይደረጋል። እነዚህ አይነት በተለይ ደግሞ patriot spirit ያላቸው ደግሞ የተለያየ ነገር ምን ያደርጋሉ? ያደርጋሉ። በተለይ ደግሞ እኔ የምሄድበት ወደዚህ ወደ south area ላይ ያሉ ነጮች በጣም serious ኦች፣ በጣም conservative ኦች ናቸው። እየሰማችሁ ነው? ክብር ለጌታ ይሁን። ስለዚህ የምናየው ነገር አለ። አገር ወዳድነታቸውን የሚገልጡበት፣ የሚያሳዩበት፣ ያንን ቀን celebrate የሚያደርጉበት ጊዜ አለ። አሜን። ነገር ግን ይሄንን መልእክት ጳውሎስ ሲጽፍ በተለይ ደግሞ ከላይ ያለውን ታሪኩን ልንገራችሁና ለምሳሌ አንድ ነገር እንመልከት። በድሮ ጊዜ ላይ አንዳንድ ፊልሞችን ካያችሁ ወይ ደግሞ በድሮ ጊዜ ላይ በሮማውያን ዘመን በጥንት በነበሩት የጦርነት ሂደቶች ውስጥ የሚደረጉ ነገር አለ። ለምሳሌ ጦርነቱ ድል ከተደረገ በኋላ፣ victory ውን ከተቀዳጀ በኋላ እዛ ያለው ጦረኛ በሉት፣ ጀነራል በሉት፣ አዋጊ በሉት፣ ያ አዋጊ እዛ እያለ፣ ሃሌሉያ፣ የላኩት የመንግስት አካላት ምን ያደርጋሉ? መልእክት ይልካል። ኢየሱስ ጌታ ነው። መልእክት የሚልኩት ምንድን ነው ብለን ስንል በዚህ በዚህ ቀን ድሉን celebrate እናደርጋለንና ለዛ ቀን ዝግጁ ሁን ተብሎ ምን ይደረጋል? ኢየሱስ ጌታ ነው። ሃሌሉያ። በዛ ቀን ምን ይደረጋል? ይነገረዋል። እና ምንድን ነው የሚካሄደው ብለን ስንል ከተማው በሙሉ celebrate እንዲያደርግ ያ ነገር ምን ይደረጋል? ይነገርና ቀን ይወሰንና የተለያዩ አይነት ዝግጅቶች ከተካሄዱ በኋላ፣ ሃሌሉያ፣ የተለያዩ አይነት ዝግጅቶች ከተደረጉ በኋላ እነዛ ቀኑ ደርሶ ሲመጣ የመጀመሪያ የሚደረገው ነገር ምንድን ነው? ጄኔራሉ ወይ ደግሞ የዛ ጦር ዋና አዋጊ የሆነው አካል የሚቀመጥበት ልዩ ሰረገላ አለ። ሃሌሉያ። ምኖች የሚቀመጡበት፣ አሸናፊዎች፣ ጀግኖች ምን የሚብሉበት የሚቀመጡበት ምን አለ? Chariot አለ ወይ ደግሞ ሰረገላ አለ። እዛ ሰረገላ ላይ ያ ጀነራል ምን ይደረጋል? ይቀመጥና እሱ የሆነና አንድ ነገር ይደረጋል። የሚደረገው ነገር ምንድን ነው? የሚደረገው ነገር ምንድን ነው? ከዛ ከውጊያው ስፍራ ላይ የማረካቸው ምርኮኞች የመጀመሪያ ወደ ከተማው ምን ማድረግ ይጀምራሉ? በሰንሰለት ታስረው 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 ምን ያደርጋሉ? መግባት ይጀምራሉ። እየሰማችሁ ነው? ምን ማለት ነው ብለን ስንል የተዋጉን እነዚህ ነበሩ፣ የተገዳደሩን እነዚህ ነበሩ። አሁን እነዚህ ተሸንፈው፣ ኢየሱስ ጌታ ነው፣ በሰንሰለት እጃቸው ታስሮ፣ ሃሌሉያ፣ ምርኮኞች ሆነው ይሄው በፊታችሁ እያለፉ ነው የሚል sense ያለው ለህዝቡ እንዲደርሰው ይደረጋል። አሜን፣ ሃሌሉያ። በመቀጠል ምንድን ነው ብለን ስንል ባለማዕረግ የነበሩ ሲዋጋቸው የነበሩ አካላት ደግሞ ምን ማድረግ ይጀምራሉ? ማለፍ ይጀምራሉ። አንገታቸውን ደፍተው እግርና እጃቸው ታስሮ፣ ኢየሱስ ያድናል። እግርና እጃቸው ታስሮ ማዕረጋቸውን አጥተው እነሱ ምን ያደርጋሉ? ያልፋሉ። ሃሌሉያ። በመቀጠል የሚደረገው ነገር ምንድን ነው ብለን ስንል ከዛ አገር ላይ በምርኮ የተማረከ የከበረ የሚባል ነገር በሙሉ ቀጥሎ ምን ያደርጋል? አብሮ ምን ያደርጋል? ይገባል። ምን ማለት ነው ብለን ስንል እነሱም ብቻ ሳይሆን ይሄው ምርኮ ብለን የያዝናቸው ነገሮች በሙሉ ይዘን ምን አድርገናል?
መጥተናል። ለከተማይቱ ምናልባት diamond ሊሆን ይችላል፣ የ ivory ዎች ሊሆን ይችላል፣ የተለያዩ አይነት ነገሮች ሊሆኑ ይችላሉ። ያንን ሁሉ ይዘው ምን ያደርጋሉ? ይገባሉ። Praise God። ከተማው በዛ ሁሉ በጣም high በሆነ joyful sense ውስጥ ሆነው የመጨረሻ የሚገባው ማን ነው ብላችሁ ስትሉ ያ ጀነራል በዛ ሰረገላ ምን ማድረግ ይጀምራል? ወደ ከተማው መግባት ይጀምራል። ሃሌሉያ። ምን ማለት ነው ብለን ስንል የዚህ ሁሉ ድል ምክንያት፣ የዚህ ሁሉ ድል ዋና ኢየሱስ ጌታ ነው። የበዓሉ ዋና ምክንያት እርሱ ነው ተብሎ celebrate እየተደረገ ወደ ከተማው ምን ያደርጋል? ይገባል። ምን ማለት ነው ብለን ስንል ያ ከተማ ጠላቶች ነበሩባቸው፣ ሊያጠፏቸው የመጡ፣ የሆነ ነገር ሊያደርጓቸው የመጡ፣ ምርኮ ሊያደርጓቸው የሚፈልጉ ነበረው። ነገር ግን ድል ነስቶ፣ ኢየሱስ ያድናል። ነገር ግን ድል ነስቶ ይሄ ሰው እነዚህን አካላት ይዞ ምን አድርጓል? አምጥቶ ለከተማይቱ ሁሉ ምን ብሏል? አሳይቷል። አሜን። Praise God። ይሄንን ቃል አሁን ላንብብላችሁ። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው ይለናል ጳውሎስ። እየሰማችሁ ነው? ምን ማለት ነው ብለን ስንል የጳውሎስ የመልእክቱን ሲጽፍ የነበረው mind setting፣ communicate ሊያደርግ የፈለገው mind setting፣ ሰዎች የሚያውቁት ሮማውያን በዛን ወቅት ድል ሲያደርጉ የሚሄዱበት የ triumphant፣ ሃሌሉያ፣ parade አለ። የሚሄዱበት ምን አለ? አካሄድና ሁኔታ አለ። ስለዚህ ያንን እንዲመለከቱ ኢየሱስ ያድናል። ኢየሱስ ክርስቶስም ቅድም ፓስተር ይናገር ነበረ። ያለው ምንድን ነው? የሰው ልጆች በኃጢአት ምክንያት ከወደቁ በኋላ ሰዎች በኃጢአታቸው በመውደቃቸው ምክንያት የጠላት ምርኮኛ ሆኖ አልፎ ተሰጥቶ ነበር። እሱም ብቻ ደግሞ አይደለም፣ ከእግዚአብሔር ጋር በነበረው ልዩነት ወይ ደግሞ በኃጢአት ምክንያት በሞት ምን ውስጥ ነበሩ? ግዞት ውስጥ ነበሩ። ሰዎች የፈለገ አይነት መልካም ነገር ቢያደርጉ፣ የፈለገ አይነት የ moral standard ቢኖራቸው ከተያዙበት የሞት ሰንሰለት ግን ሊወጡ አይችሉም። ኢየሱስ ያድናል። አሜን። ምን ማለት ነው ብለን ስንል compare ሲያደርግ አንዱ ከአንዱ ጋር የተሻለ ባህሪ ሊኖረው ይችላል እንጂ ሊያወጣው የሚችል ነገር የለም። አሜን። ድሮ ላይ አንድ ፊልም ነበረ። I don't know ስንቶቻችሁ እንዳያችሁት፣ ስፓርታከስ የሚል አንድ ፊልም ነበረ። እዛ ያ ፊልም ላይ የግላዲያተር ፊልም ነውና ምን ያደርጋሉ? እነዚህ እስረኞች ይያዙና ስፖርት ነው፣ የማገዳደል ስፖርት። ምን ያደርጓቸዋል? ባሪያዎቹን የያዟቸውን እነሱ በሙሉ ይቀመጡና ይለቀቃሉና አንዱ አንዱን ባሪያ ምን የማድረግ የመግደል አይነት ስፖርት ነውና እነዛኛዎቹ የነዚህ የሮማውያን ባለስልጣኖች በነሱ ውድቀትና በነሱ ሞት እነዛ joy ያደርጋሉ። ሃሌሉያ። ግን ይሄ ስፓርታከስ ምን አለ? No, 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 no፣ እስከ መቼ እንደዚህ እንሄዳለን? እስከ መቼ እንደዚህ እንሄዳለን? አለና ነፃ መውጣት አለብን አሉና ምን አረገ? አምፀው ነፃ ለመውጣት ምን አረጉ? ሞከሩ። ነፃ ለመውጣት ሞከሩ። ነፃ ሊያወጣቸው ሞከረ። ሃሌሉያ። ምን ማለት ነው ብላችሁ ስትሉ ነፃ ያልወጣ እስረኛ ነፃ ማውጣት አይችልም። ኢየሱስ ጌታ ነው። ሃሌሉያ። እኔና እናንተንም ከወደቅንበት ኃጢአት፣ ከወደቅንበት ነገር ውስጥ ሊያወጣን ሊታደገን የሚችል ከኛ መካከል፣ ከሰው ልጆች መካከል አልተገኘም፣ ሊገኝም አልቻለም። ሃሌሉያ። ለምንድን ነው ብለን ስንል እኛ ሁላችን በኃጢአት ምክንያት፣ ይኸውላችሁ፣ ሰው ከወደቀ በኋላ በሰራው አዳም ባለመታዘዝ ምክንያት ወደ ሰዎች ዓለም ያስገባው ኃጢአት በሰው ልጆች ውስጥ nature ሆኖ ነው የቀጠለው። ኢየሱስ ያድናል። Nature በድርጊት ይገለጣል እንጂ nature፣ ይኸውላችሁ፣ አንድ ሰው ስላጨሰ አይደለም ኃጢአተኛ የሚሆነው። ድርጊቱ አይደለም ኃጢአተኛ የሚያደርገው። ባያጨስም ኃጢአተኛ ነው። ለምንድን ነው ብለን ስንል የመጣበትና የወደቀበት የዘር አይነት ያለው የተፈጥሮ አይነት፣ ኢየሱስ ጌታ ነው። እግዚአብሔር reject ያደረገውና የወደቀ፣ ከእግዚአብሔር የተለየ፣ ከእግዚአብሔር የተጣላ ህይወት ነው። ኢየሱስ ጌታ ነው። ስለዚህ በዛ ህይወት ውስጥ ሰዎች ምንም አይነት ነገር ሊኖራቸው ይችላል። ዛሬ ላይ የምናየው ነገር አለ። ቅድም እንደነገርኳችሁ ለሃይማኖት የቀናሁ እየመሰለኝ እውነት የበራላቸውን ሰዎች ምን አደርግ ነበረ? አሳድድ ነበረ። ሃሌሉያ። ግን ምንድን ነው ብለን ስንል ለካ እውነት ሌላ ነው። ኢየሱስ ያድናል። ስለዚህ ኢየሱስ ሲመጣ ኃጢአት የለሽ ዘር ይዞ ሲመጣ፣ praise God። ምክንያቱም ታውቃላችሁ አይደለ? ዘር የሚገኘው ከአባት ነው። You see፣ ዘር የሚገኘው ከአባት ነው።
አሁን ከአባት ዘር ስለሚገኝ ኢየሱስ ክርስቶስ ወደዚህ ዓለም ሲገባ በቃል አማካኝነት ገባ እንጂ በወንድ ዘር አማካኝነት አልገባም። Praise God። ልክ ነኝ አይደል ፓስተር? አዎ፣ confirm አድርግላቸው ብዬ ነው። ኢየሱስ ያድናል። ስለዚህ ምንድን ነው ብለን ስንል ኢየሱስ ግን ሲገባ የገባው በቃል አማካኝነት ነው። ያ ማለት ምን ማለት ነው? ሲወለድ ያለ አባት ሲወለድ ኃጢአት አልባ nature ይዞ ነው ምን ያደረገው? ወደዚህ ምድር የገባው ሊታደገን። ሃሌሉያ። ቅድም ስለ ቤዛነት ሲናገር ነበር። ቤዛ ሆኖ ምትክ ሆኖ የእኛን ሞት ሊሞት፣ ሃሌሉያ፣ የእኛን ሸክም ሊሸከም በእኔ ጫማ ሊገባና ኢየሱስ ጌታ ነው። እኔ ኃጢአት በሆንኩበት እርሱ ኃጢአት ሆኖ የኔን ሸክም ወስዶ በኃጢአት ምክንያት የመጣብኝን ቅጣቴን ተቀጥቶ ኢየሱስ ጌታ ነው። የእርሱን ሕይወት ሊሰጠኝ ኢየሱስ ሰው ሆኖ፣ አምላክ ሰው ሆኖ፣ ቃል ስጋ ሆኖ በምድር ላይ ተገልጦ ኢየሱስ ጌታ ነው። ወሰን የሌለው እርሱ በሰው መልክ ሆኖ ራሱን ባዶ አድርጎ መጥቶ ማይ ቬላ ኪዳ ሀሱሳ ፕራቫለዲያ ኬፓያ ኢየሱስ ጌታ ነው። ያንን ሞት ስለ እኔ ሞቶ የሞቴን ጽዋ እርሱ ወስዶ፣ አሜን። አንድ ሰው ቢያነብልኝ ደስ ይለኛል። እስቲ ወይ እናውጣው። ዕብራውያን ምዕራፍ 2፣ ዕብራውያን ምዕራፍ 2። ኢየሱስ ጌታ ነው። ሃሌሉያ። ዕብራውያን ምዕራፍ 2 ከቁጥር 9 ጀምሮ፣ ከቁጥር 9 ጀምሮ። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና አለ። ኢየሱስ ጌታ ነው። ምን አለ መጽሐፍ ሲነግረን? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ፣ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ። እግዚአብሔር አዳምን አለው፣ ከዚህ መልካምና ክፉን ከሚያሳውቀው ዛፍ ፍሬ በበላህ ቀን ሞትን ምን ታደርጋለህ አለው? ትሞታለህ አለው። No እያለው አዳም ወደ ሞት ገባ። ሃሌሉያ። ኢየሱስ ግን በፈቃዱ ደግሞ ስለ ሰው ልጆች ሊሞት መጣ። አሜን። ስለዚህ ምን አለ? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። ምን ማለት ነው አለ? ብዙ ልጆችን ምን ለማለት? ወደ ክብር ሊያመጣ። ወደ ምን ሊያመጣ? ወደ ምን ሊያመጣ? አዎ፣ ወደ ክብር ሊያመጣ። ብዙ ልጆችን ወደ ክብር ሊያመጣ፣ ወደ ክብር ሊያመጣ ስለ ሰው ልጆች ምን አለ? ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ። ስለዚህ ኢየሱስ ምንድን ነው ያደረገው ብለን ስንል የመከራችንን ራስ በምን፣ የመዳናችንን ራስ በመከራ ምን አድርጎታል? ፈጽሞታል። አሜን። ኢየሱስ ጌታ ነው። ለዚህ ነው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ሲናገር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ አለ፣ ኃጢአት ያላወቀውን ልጁን ስለኛ ምን አደረገው? Praise God። ስለ እኛ ኃጢአት አደረገው። እንግዲህ እዚህ ላላችሁ ቅዱሳኖች ሰው ሁሉ የሚናፍቀው፣ ሰው ሁሉ ሊገባበት የሚፈልግበት፣ ሰው ሁሉ ጾም ጸሎት ይዞ አጸልዮ አስተንብዮ የሚመጣበት ሀገር መጥታችኋል። ማለት አሁን ከዚህ ወዴትም አትሄዱ። ኢየሱስ ጌታ ነው። የሰማችሁ ነው። ማለት ከዚህ ወዴትም አትሄዱ። Praise God። አሜን። ምን ማለት ነው ብለን ስንል ስለ እግዚአብሔር kingdom ግን ስናወራ፣ ስለ እግዚአብሔር kingdom ግን ስናወራ የምናወራው ነገር ከዚህ ያለፈ ነው። ኢየሱስ ያድናል። ከኔ ጋር ናችሁ አይደለ? የምናወራው ነገር ምን የሚያር ነው? ከዚህ የሚያልፍ ነገር ነው የምናወራው። Praise God። ያ ማለት ምን ማለት ነው ብለን ስንል እግዚአብሔር በክርስቶስ የሰጠን፣ it doesn't matter about circumstance, it doesn't matter about the situation። ሃሌሉያ። ከዚህ የሚበልጥ ነገር እግዚአብሔር ሰጥቶናል።
Praise God። በክርስቶስ ያገኘነው ህይወት፣ በክርስቶስ ያገኘነው ነገር ከነዚህ ሁሉ የሚበልጥ ነገር እንደሆነ እንመለከታለን። Thank you። ጌታ ይባርክ። ልውሰድ በደንብ። አሜን። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ናቸው አይደለ? አሜን። አዎ። ስለዚህ ይሄ ህይወት ሲገባን ታዲያ በክርስቶስ የድል ህይወት መመላለስ ማለት ምን ማለት ነው? ልክ ቅድም እንዳልን ለምሳሌ ኢትዮጵያ፣ አንድ ነገር ልበላችሁ፣ ኢትዮጵያ ከመጣባት የፋሽስት ወረራ ወይ ደግሞ በአድዋ ድል ጊዜ ከጠዋቱ 1 ሰዓት እስከ 6 ሰዓት በተደረገ ጦርነት የጣሊያን ወራሪ ምን አደረገች? ድል ነሳች። ኢየሱስ ጌታ ነው። ማለት ማለት ነው ብለን ስንል የአንድ ቀን የግማሽ ቀን ታሪክ ነው። ኢየሱስ ያድናል። ሃሌሉያ። የግማሽ ቀን ታሪክ ነው። ድል ነሳን። ድል ነስተን ምን አደረግን? መጣን። አሜን። ይኸውላችሁ ይሄ narration፣ ይሄ ነገር የሰጠንን ነገር እናንተ ስለማታውቁ ነው፣ ወይ ደግሞ notice ስላላረጋችሁት ነው። ያ ማለት ምን ማለት ነው ብለን ስንል ያለ መገዛት benefit ማለት ምን ማለት እንደሆነ የምታዩት ተገዝተው ከነበሩ ሰዎች ጋር አብራችሁ ስትሆኑ። አንድ ጊዜ ናይጄሪያ ለሆነ ጉዳይ ለኮንፈረንስ ሄጄ እያለ አንድ ጋናዊ ፕሮፌሰር እና አንድ ሳውዝ አፍሪካዊ አብረን ቁጭ ብለን ከኮንፈረንሱ ምሳ ሰዓት break ላይ ሻይ እየጠጣን ነበርና ያ ጋናዊ ፕሮፌሰር በእድሜ ትልቅ ነውና ስለ ኢትዮጵያ መናገር ጀመረ። እና ይሄ ሰውዬ ምን አለኝ? እኔ አለ በጃንሆይ ጊዜ መጥቼ ቀይ ባህር ላይ፣ ቀይ ባህር ያኔ ኢትዮጵያ በነበረች ጊዜ ማለት ነው። ቀይ ባህር ላይ ምን በልቻለሁ አሉ? አሳ በልቻለሁ። የሚገርም ጣዕም ያለው፣ ህዝቡ እጅግ መልካም የሆነ እያሉ ምን ያደርጉ ነበረ? ያወሩ ነበርና ከዛ በኋላ እያወራን እያለ ለሳውዝ አፍሪካዊ ሰውዬ ዞር አሉና ምን አለ? "Do you know that?" አለ፣ "The Ethiopian, they have never been colonized." You see? ምን አለ? How come ምናምን አለ እና መበሳጨት አይነት ነገር ያዘ። እና የሰውየው መበሳጨት የሆነች ነገር ቀሰቀሰብኝ እዚህ ውስጥ። እና "What do you think? ምንድን ነው፣ ለምንድን ነው ብለህ ታስባለህ?" አለኝ። እኔም አይ ስመልስለት መንፈሳዊ አይደለም መመለስ ያለብኝና በደንብ መመለስ አለብኝ አልኩና ከሁለት ነገር የተነሳ ነው አልኩት። አሜን። ምንድን ነው እሱ አለኝ። የመጀመሪያው እግዚአብሔር ይህንን ታሪክ ሊሰጠን አልፈለገም። I don't know why። ምናልባት ነገ ከነገ ወዲያ ይገባን ይሆናል። የሰማችሁ ነው። እንደ ኢትዮጵያውያን አልገባንም። Still እኛ እየተባላንበት ያለንባቸው issue ዎች አሉ። ግን እግዚአብሔር ያንን ነገር በዛ ነገር ውስጥ እንድናልፍ አልፈለገም። Preserve ያደረገበት የራሱ መንፈሳዊ ምክንያቶች ይኖራሉ። አንደኛው፣ ሃሌሉያ። ሁለተኛው ኢትዮጵያኖች warrior ኦች ነን አልኩት። ምን ማለት ነው አለ። No፣ ለባርነት እምቢ ነው የምንለው አልኩት። እርስ በርሳችን ልንጣላ እንችላለን፣ እርስ በርሳችን ላንግባባ እንችላለን እንጂ ሌላ ወራሪ ከመጣ ግን የሚተኛ ኢትዮጵያ የለም አልኩት። ከዛ የተነሳ ነው ስለው ምናምን አለ። እየሰማችሁ ነው። ሁለተኛ ታሪክ ልንገራችሁ። ከአንድ በጣም mighty ከሆነ ከእግዚአብሔር ሰው ጋር አገለገልንና ኢትዮጵያ ውስጥ ሐዋርያ ነው፣ ከኮንጎ ኪንሻሳ የመጣ ሐዋርያ ነውና አገለገልንና ደና የሚባሉ፣ በኑሮ ደረጃ ደና የሚባሉ ሰዎች በሆነ ሰው አማካኝነት ምሳ ጋበዙት። ምሳ ጋበዙትና አብረኸውና ብለው አብረን ሄድን። የቤቱን ወደ ቤቱ የሚወስደን ሰው አለ፣ እሱ አለ፣ እኔ ያለው እየሄድን ነበረ እና ልክ እዛ ግቢ ስንገባ ትልቅ የሚባል ግቢ ነው። ጥሩ ነገር አላቸው ብላችሁ በኢትዮጵያውያን የምታስቡት አይነት ቤተሰቦች ናቸው። ልክ ሳሎኑ ብርግድ ሲል ሶፋዎች አሉ፣ ምንጣፍ አለ። ይሄ ሰውዬ ወዲያው ጫማውን አውለቀ። ከዛ was shocked። ይሄ ሐዋርያ የተባለው ነው። ቶሎ በቃ ለምንድን ነው ብለን ስንል unconsciously lead የሚያደርጋቸው ነገር ምንድን ነው? እነሱ ወደ ነጮቹ ቤት ሲሄዱና ሲገቡ፣ እነሱ ሲሄዱና ሲገቡ programmed የተደረጉበት ነገር አለ። እየሰማችሁ ነው ወይ?
ክብር ለጌታ ይሁን። ስለዚህ ምን አረገ ብላ ስትሉ ከዛ no, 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 no፣ ደነገጡ ሰዎቹ። No, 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 ልታውልቅ አይገባህም እባክህ አድርጎ ምናምን፣ no, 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 no፣ ሽቁጥቁጥቁጥቁጥ አለ በቃ። እኔንስ አውልቅ ብትሉኝ? ኢየሱስ ጌታ ነው። የሰማችሁ ነው። እኔ መርጬ ላውልቅ፣ አይ ጫማዬ ንጹህ አይደለም፣ ሆነ ነጠላ ጫማ ብትሰጡኝ ይሻላል ነው ምለው። እኔ ጋር የምርጫ ጉዳይ ነው። አይዟችሁ መንፈሳዊ ነው ማውራው። እየሰማችሁ ነው። ምን ማለት ነው ብላችሁ ስትሉ conscious unconsciously የምታደርጉት ነገር አለ። ለምን? Because of ይኸውላችሁ ካለፉበት ነገር የተነሳ ቀና ብለው እንዳያዩ፣ ቀና ብለው ምን እንዳያደርጉ፣ እንዳይሄዱ ከውስጣቸው የተሰበረ ነገር አለ። ባርነት ክፋቱ ያ ነው። አሜን። እኔና እናንተ ግን ጥያቄ ጠየቁኝ። እዛ ነጮቹ ኬንተኪ ቁጭ ብለን ስናወራ "Would you mind if we ask you some questions?" አሉኝ። No problem, go ahead። ብዙ ጥቁሮች ስናወራቸው በጣም ይደነግጣሉ፣ ይሽቆጠቆጣሉ። አንተ ግን ለምንድን ነው የማትሽቆጠቆጡ አሉኝ። እንዴ እኔ እኮ ጥቁር አይደለሁም አልኩ። እንዴ እና ምንድን ነው አሉኝ። እኔ ኢትዮጵያዊ ነኝ። ኢየሱስ ጌታ ነው። እኔ ምንድን ነኝ? በኢየሱስ ስም እንዳትሉኝ፣ እኔ ኢትዮጵያዊ ነኝ። ሃሌሉያ። ምን ማለት ነው ብላችሁ ስትሉ እኛ ነጭ ከ color ውጪ የበቀል ስሜት አይሰማንም ስናያቸው። እኔ ስለ እኔ ነው የማወራው እንግዲህ፣ praise God። የበቀል ስሜት የጥላቻ ስሜት አይሰማኝም። ለምን ብለን ስንል በዛ አይነት ሁኔታ ውስጥ ምን አላረግንም፣ አላደግንም። ማለት ነጭ ለእናንተም እኩል ነው። ኢየሱስ ጌታ ነው። ማለት ቀና ብላችሁ ነው የምታወሩት። አሜን። እዚህ አሜሪካ እንደዚህ አይደለም እንዴ? ወይ ኢትዮጵያ የሚመጡትን ነጮች እንደዚህ ስለምናወራቸው ይሆናል። ኢየሱስ ያድናል። ያ ማለት ምን ማለት ነው ብላችሁ ስትሉኝ፣ ምን ማለት ነው ብላችሁ ስትሉኝ የሰጠን ይኸውላችሁ የአድዋ ድል ብለን ያልነው የሰጠን mind setting አለ። ሃሌሉያ። ቀና ብለን እንድንሄድ፣ ቀና ብለን እንድናደርግ እኛ እንደ ህዝብ okay penetrate አድርገን ገብተን የሆነ ነገር አንሰራ ይሆናል የሆነ ማህበረሰብ ውስጥ እንጂ ሁላችን ውስጥ ግን አንድ ነገር አለ። እምቢ የሚል ስሜት ሁላችን ውስጥ አለ። አሜን። ኢየሱስ ያድናል። ሃሌሉያ። ስለዚህ ምንድን ነው እያልክ ያላችሁኝ ብላችሁ ስትሉ አሁን በክርስቶስ ኢየሱስ የተገኘው አሁን የተገኘው ድል ቀና ብለን እንድንሄድ መጽሐፍ ሲናገር ምን አለ? አለቅነትና ስልጣናትን ገፎ ድል በመንሳት፣ ሃሌሉያ፣ በእርሱ በግልጥ እያዞረ አሳያቸው። ሃሌሉያ። ያ ማለት ምን ማለት ነው ብለህ ስትል ትናንትና በህይወት ላይ ስልጣን የነበረውን፣ ትናንትና በነገር ላይ ስልጣን የነበረውን የትኛውንም የጨለማ ኃይል፣ ሃሌሉያ፣ ኢየሱስ ክርስቶስ አለቅነትና ስልጣናቸውን ገፎ ድል እንደተነሱ፣ ሃሌሉያ፣ በግልጥ እያዞረ ምን ብሏቸዋል? አሳይቷቸዋል። ለምን ብለን ስንል now they are defeated። ኢየሱስ ጌታ ነው። በክርስቶስ ምን ብለዋል? ተሸንፈዋል። በክርስቶስ ምን ብለዋል? ሃሌሉያ፣ ስልጣናቸውን አጥተዋል። ሃሌሉያ፣ ኢየሱስ ጌታ ነው። የተሰጠን ህይወት፣ የተካፈልነው ህይወት፣ praise God፣ የተካፈልነው ህይወት የገዢነት ህይወት ነው። ሃሌሉያ። የተካፈልነው ህይወት የራስነት ህይወት ነው። ከላይ የመሆን እንጂ ከታች የመሆን ህይወት አይደለም። Praise God። ይሄንን ካላወቅን እንዴት እንሄዳለን? በተጠቂነት mentality እንሄዳለን። ብዙ ነገር ከፍ ያለ ነገር ማየት አንችልም። ለምን? ያ አይገባኝም እንላለን። ለምንድን ነው የማይገባህ ብላችሁ no, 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 አይ ካንት ዲዘርቭ ዛት ይሏቸዋል። ለምንድን ነው ብላችሁ ስትሉ ያውላችሁ Christianity, if you know who you are in Christ Jesus, በክርስቶስ ኢየሱስ ማን እንደሆናችሁ፣ ምን እንደተደረገላችሁ፣ ኢየሱስ ያድናል። የተሰጣችሁን position፣ የተሰጣችሁን authority፣ በውስጣችሁ የሚኖረውን የትንሣኤውን መንፈስ recognize እያደረጋችሁ ስትሄዱ ከዚህ ውጭ መሆን አትችሉ። ኢየሱስ ያድናል። በየትኛውም አይነት ሁኔታ፣ ሃሌሉያ። ይኸውላችሁ situation የለም ማለት አይደለም። እዚህ ምድር ስመጣ ልቤን የሚያደማኝ ነገር አለ። ልቤን የሚያደማኝ ነገር ምንድን ነው? ሲቹዌሽኖች አሉ። ሲቹዌሽኖች አሉ። ሰዎችን ስታዩቸው ልቅቅ ያሉ አይደሉም። የኔ ጥያቄ ጌታ ሆይ ከዚህ ውጭ ወዴት ይሄዳሉ?
ከዚህ ውጪ ሌላ መሄጃ አለ ወይ? ሌላ መሄጃ የለም። እዚህ የምታው ሰው ጭቁን ጭቁን ይላል። የሰማችሁኝ ነው? ሃሌሉያ። ለምንድን ነው ብለን ስንል mentally አንዳንዱ depressed ነው፣ depressed ነው። ለምን? ይኸውላችሁ፣ አይ አንተ አፍሪካዊ አይገባህም እዚህ ያለውን ተግዳሮት ልትሉኝ ትችላላችሁ። ነግሬያችኋለሁ። አምስተኛ ጊዜ ነው ስመጣ እና at least የሆነ ነገር አያለሁ። Of course ተግዳሮት የለውም? አዎ ተግዳሮት አለው። ቤተሰቦች ላይ ጫና የለም? አዎ ጫና አለው። ቤተሰቦች ሁሉን ነገር የሚሰሩት እነሱ ናቸው። እንኮ አደራ ጠብቁልኝ ብላችሁ የምትሏቸው እንኳን ጎረቤት የሌለበት ሀገር ነው። በቃ እናትና አባት ልጆች እስኪያድጉ የሆነ ቦታ እስኪደርሱ ድረስ ከባድ ዋጋ ይከፈላል። እዚህ ላላችሁ ቤተሰቦች የእውነት አጨበጭባለሁ። ሃሌሉያ። እግዚአብሔር አምላክ እየረዳችሁ ብዙዎች ስላላችሁ ሃሌሉያ። ምናልባት አንዳንዶቻችሁ በሶስትና አራት ሰራተኛ አዲስ አበባ ውስጥ ወይ ደግሞ ኢትዮጵያ ውስጥ ያደጋችሁ ሰዎች ልትሆኑ ትችላላችሁ። ግን እዚህ ስትመጡ ከ life ጋር ፊት ለፊት ነው የምትተያዩት። ያንን ግን overcome አድርጋችሁ እየቀጠላችሁ እየኖራችሁ ያላችሁ ሰዎች አላችሁ። አሜን። ይኸውላችሁ፣ I'm not denying the fact. I'm not denying the situation. ሲቹዌሽኖች አሉ፣ ሁኔታዎች አሉ፣ ተግዳሮቶች አሉ፣ ተግዳሮቶች አሉ። ነገር ግን ተግዳሮቶቹን overcome ልናደርግበት የምንችልበት አቅም አለ ወይስ የለም? Praise God። እስቲ አለ በሉኝ። አዎ። ማን ነው እሱ ብላችሁ ካላችሁ የትንሣኤው መንፈስ የሆነው መንፈስ ቅዱስ እኔና እናንተ ውስጥ አለ። ሃሌሉያ። ይሄ የትንሣኤ መንፈስ፣ ሃሌሉያ፣ መጽሐፍ ሲናገር አንተም መንፈስህን ትልካለህ እነርሱም ይፈጠራሉ፣ የምድርን ፊት ታድሳለህ አለ። ሃሌሉያ። የምድርን ፊት የሚያድስ ጌታ አለ። ነገሮች የሚፈጥር ጌታ አለ። ሃሌሉያ። የትንሣኤው መንፈስ እናንተ ውስጥ አለ። ኢየሱስ ክርስቶስን ከሙታን ያስነሳው አለ ጳውሎስ ሲናገር በሮሜ 8 ቁጥር 11 ላይ ሲናገር ምን አለ? ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ቢኖር በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ማን ነው ብለህ ስትል he is a life giver። ሃሌሉያ። ለነገራችሁ life ይሰጣል። ኢየሱስ ጌታ ነው። ለነገራችሁ life ይሰጣል። አሜን። አሁን ሌላ ነገር አይደለም እግዚአብሔር የሚሰጣችሁ፣ ሌላ ነገር አይደለም የሚያደርገው። Already እግዚአብሔር ያንን spirit deposit አድርጓል ውስጣችሁ። ምንድን ነው ከኔ የሚጠበቀው? I have to activate that anointing። በውስጤ ያለውን ያንን ቅባት ማነሳሳት አለብኝ። ሃሌሉያ። ወደ እግዚአብሔር ቃል ዞር ማለት መቻል አለብኝ። ሁኔታዎች አሉ፣ ነገሮች አሉ። አዎ፣ ነገሮችን በማየት ነገሮች አይለወጡም። ነገር ግን አይኔን ወደ እግዚአብሔር አንስቼ የእግዚአብሔር ቃል የሚለኝን ነገር ማለት ስጀምር፣ ሃሌሉያ፣ የእግዚአብሔር ቃል የሚያውጀውን ማወጅ ስጀምር ነገሮቼ እየተቀየሩ ይሄዳሉ። አሜን። ክብር ለጌታ ይሁን። You see፣ ናይጄሪያኖችን ተመልከቷቸው። ምንድነው ስኬታቸው? የሆነ ቦታ ይገባሉ፣ መስመስመስመስመስ አድርገው የሆነ ነገር ምንድነው ብላችሁ ስትሉ ኢየሱስ ጌታ ነው። ለምንድን ነው ብላችሁ ስትሉ they have to be in charge. This is their mind. ይሄ ነው mind setting ኣቸው። አንድ ሰው ናይጄሪያዊ ምክትል ፓስተር አድርጌ ቀጠርኩኝ አለው ኢትዮጵያዊ ሲለው፣ wow ቀጠርክ አለው። አዎ አለ። በል ስራ ፈልግ አለው። ምን ማለት ነው አለው። አይ ምክትል ሆኖ አይቀጥልም። You see፣ ምን ማለት እንደሆነ ታውቃላችሁ? Because they know their mind. They know their mind. ለምን ብለህ ስትል በቃ የሆነ ነገር መሆን አለብኝ የሚል ሐሳብ already አላቸው፣ govern ያደርጋቸዋል። ሃሌሉያ። አሁን እምላችሁ የኛውን አይደለም። አሁን እምላችሁ በክርስቶስ ኢየሱስ ያለውን identity ያችንን understand ማድረግ መቻል አለብን። Who we are in Christ. Can we define who we are? ሃሌሉያ። What we have in Christ. በክርስቶስ ምን አለን? ምን አግኝተናል? ምን ተካፍለናል? ምን ተቀብለናል? Can we define that? ሃሌሉያ። በውስጣችን የሚኖረው የትንሣኤው መንፈስ ሹርብርብ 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 ለማለት ብቻ ነው። ኮሪ ማማ ሾሪ ማማ ኮሪ ማማ ሾሪ ማማ ኮሪ ማማ ሾሪ ማማ።
የዛሬ ዓመትም ኩሪማማ ሹሪማማ ነው። በሚቀጥለው ዓመት ኩሪማማ ሹሪማማ። ማንታ ቭራዲላ ክሩዛዲያ ቬሬ። ኢየሱስ ጌታ ነው። ኩሪማማ ሹሪማማ ቋንቋ ከሆነ እና በመንፈስ ዓለም ላይ ትርጉም ካለው ከአንድ ትርጉም አይዘልም አይደል? ወይ ኩሪማማ ኩራባባ ሊሆን ይችላል፣ ግን ከአንድ ነገር አይዘልም። የእግዚአብሔር መንፈስ ግን የተሰጠን Holy Spirit have diverse የሆነ dimension ኖች አሉት። አሜን። ኢየሱስ ጌታ ነው። ፓስተር ፈቃደኛ ከሆነ በኋላ ይነግራችኋል። ፓስተር ሳምሶን ሙሉጌታ የሚል ቻናል አለ። እዛ ጋር ስለ መንፈስ ቅዱስ የተወሰነች 18 part አስተምሬያለሁ። ትንሽ መስማት ከቻላችሁ የተወሰነች አንድ ሁለት ነገር ልታገኙ ትችላላችሁ። አሜን። ኢየሱስ ጌታ ነው። ግን ምን ማድረግ አለባችሁ? You have to know how to activate the Spirit። ይሄ የእግዚአብሔር ሰው ያስተማረኝ ይሄንን ነው። አሜን። That's it። ከዛ በኋላ ይውላችሁ ወደዚህም ወደዛም አላልኩም። በጸሎት ከሚያምኑ ሰዎች መካከል ነኝ። I wish ያው ፓስተር መጥቷል እኛ ጉባኤ። በጸሎት ከሚያምኑ ሰዎች መካከል ነኝ። ለምን? Because I know little secret about prayer, about waiting in his presence. አሜን። ስለዚህ በህይወታችሁ shift የሚያደርግ ነገር እንዲመጣ prophecy ብቻ አይደለም የሚያመጣው። Prophecy ብቻ አይደለም የሚያመጣው። No, we have to learn how to pray። ኢየሱስ ጌታ ነው። አሜን። የሆነ ጸጥ No, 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 no። አሁን ያለው challenge እንኳን በ small letter ልሳን በ capital letter ልሳንም እጅ የሚሰጥ። አሜን። Praise God። ላካቴ ፓራቫሴላ ፖራ ምን ሙሉ ወንጌል ስላሉ በእናንተ በመንፈስ ቅዱስ እንደምታምኑ አውቄ ነው የመጣሁት አይደል ፓስተር? አዎ። Praise God። ስለዚህ በልሳን መጸለይ፣ የእግዚአብሔርን ቃል meditate ማድረግ፣ የእግዚአብሔርን ቃል declare ማድረግ፣ ከተጠቂነት mentality መውጣት ያስፈልጋል። አሜን። ኢየሱስ ጌታ ነው። ነገሮች አሉ። አዎ አሉ። Challenge ኦች እንዴ ኢትዮጵያም አለ። ኢየሱስ ጌታ ነው። የትም ቦታ አለ። Praise God። ነገር ግን overcome ማድረግ የምንችለው ጻድቅ በእምነት በህይወት ምን ያደርጋል? ይኖራል። ኢየሱስ ያድናል። የምንገዛበት የአቅም supply ከኛ አይደለም። Holy Spirit ነው ምን የሚያደርገው? Supply የሚያደርገው። እኔና እናንተ ግን እንድናምነው ይፈልጋል። አሜን። እንድናምነው ይፈልጋል። ሃሌሉያ። ኢየሱስ ጌታ ነው። You see፣ ይሄንን ማድረግ ስንችል ነው ቀጣዩን ነገር በህይወታችን ማድረግ የምንችለው። ያ ነገር ምንድን ነው ብላችሁ ካላችሁኝ፣ ያ ነገር ምንድን ነው ብላችሁ ካላችሁኝ፣ መጽሐፍ ቅዱስ ሲናገር ምን አለ? ኢየሱስ ምን አላቸው ደቀ መዛሙርቱን? እናንተ አለ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። አሜን። ኢየሱስ ጌታ ነው። የዓለም ብርሃን ለመሆን ወይ ደግሞ በቤተ ክርስቲያን ውስጥ ተስፋ አለ። ተስፋ ያለው message አለ። ኢየሱስ የሚባል አዳኝ አለ። ሃሌሉያ! ኢየሱስ የሚባል ጌታ አለ። ቤተ ክርስቲያን ይኸውላችሁ ለዚህ እየጠፋ ላለው ዓለም፣ ለዚህ እየጠፋ ላለ ዓለም መልስ ሆና ለመገለጥ መልእክቷን ማግኘት መቻል አለባት። What we have in the church is the message of Jesus Christ. የኢየሱስ ክርስቶስ ወንጌል ነው ያለው። ሃሌሉያ። በቤተ ክርስቲያን ውስጥ ያለው ምንድን ነው ብለን ስንል የሐዋርያት ስራን እኮ ማጥናት እንችላለን። በቤተ ክርስቲያን ውስጥ የተሰጠው ያለው ነገር ምንድን ነው ብለን ስንል መንፈስ ቅዱስ ነው። That's it. ቤተ ክርስቲያን we have the fire and we have the message. We have the spirit, hallelujah, and we have the message. Praise God. This is our message. ይሄ ነው የኔና የእናንተ የህይወታችን ድል መሰረት። ምን የተባለው? ኢየሱስ ያድናል። አሜን። ክብር ለጌታ ይሁን።
ማላደርገውን አይደለም እምላችሁ፣ ማላደርገውን አይደለም እምላችሁ። በልሳን መጸለያችሁን፣ የእግዚአብሔርን ቃል declare ማድረግ፣ church ማስተምረው ትምህርት አለ። Praying the word of God የሚል ትምህርት አስተምራለሁ። ማለት ነው ቃሉን መጸለይ። ቃሉን መጸለይ ማለት ምን ማለት ነው ብለን ስንል የተጻፈው ነገር አለ። እንዲህ ተብሎ ተጽፏል። ሃሌሉያ። ስለ እናንተ የተነገረ ነገር አለ። I have to prophesy። ያንን ቃል ምን ማድረግ አለብኝ? Declare ማድረግ አለብኝ። Prophesy ማድረግ አለብኝ። Announce ማድረግ መቻል። እዛ ውስጥ ነው ድል ያለው። አሜን። ኢየሱስ ያድናል። ክብር ለጌታ ይሁን። ያንን ስናደርግ ነው ተልእኳችንን ምን ማድረግ የምንችለው። ለምትጽፉ ሰዎች ካላችሁ በድል ህይወት ለመመላለስ የሚረዱ ቁልፎች፣ አንደኛው በክርስቶስ የተገኘውን አዲሱን ማንነት መረዳት፣ ትምህርቱ ላይ አንስቼዋለሁ። በክርስቶስ የተገኘውን አዲሱን ማንነት መረዳት የሚል ሐሳብ መያዝ ትችላላችሁ። ሁለተኛ መንፈስ ቅዱስ በቃሉ ብርሃን ማንነታችንን እንዲያሳየን መፍቀድ መቻል አለብን። ሃሌሉያ። ቃሉን unveil እና reveal እንዲያደርግልን ምን ማድረግ አለብን? መጸለይ መቻል አለብን። እንዲያው ከእግዚአብሔር የተሰጠንን አለ ጳውሎስ እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ ተቀበልን እንጂ የዚህን ዓለም መንፈስ አልተቀበልንም። እንዲያው ከእግዚአብሔር የተሰጠን፣ freely የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ ተቀበልን እንጂ የዚህን ዓለም መንፈስ አልተቀበልንም። ሶስተኛው በተገለጠልንና በተረዳነው እውነት መመላለስ። We have to walk every day. በእግዚአብሔር ቃል እውነት ዕለት ዕለት ምን ማድረግ መቻል አለብን? መመላለስ መቻል አለብን። ክብር ለጌታ ይሁን። በድል ህይወት የመመላለሳችን አስፈላጊነት ምንድን ነው ብለን ስንል ቅድም ያልኳችሁን ተልእኳችንን መወጣት እንድንችል ነው። ሃሌሉያ። ቤተ ክርስቲያን የክርስቶስን መልእክት፣ የክርስቶስን image ለሌሎች ስታሳይ እንዴት ታሳያለች? ሃሌሉያ። በዙሪያችን ያሉ፣ በጥያቄ ውስጥ ያሉ ሰዎች እነሱ ጋር solution አለ ብለው ማለት ይችላሉ ወይ? አሜን። እነሱ ጋር ኢየሱስ የሚባል ቀንበር የሚሰብር፣ እስራት የሚፈታ፣ ነፃ የሚያወጣ ጌታ አለ ማለት ይችላሉ ወይ? ግን ያ ነው ተልእኳችን። ኢየሱስ አለ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር እንደማይቻላት አለ፣ እንዲሁ እናንተም ልትሰወሩ አትችሉም አለ። ለምን? Ye are the light of the world፣ እናንተ የዓለም ብርሃን ናችሁ። ቀጠለና ምን አለ? እናንተ የምድር ጨው ናችሁ አለ። ምን ማለት ነው? ጣዕም የምትሰጡ ናችሁ። ሃሌሉያ። ኢየሱስ ያድናል። የፈለገ አይነት ነገር ወጥ ሰርታችሁ፣ የፈለገ አይነት ነገር አድርጋችሁ ጨው ከሌለበት ያው ነገር አይጣፍጥም። እየሰማችሁ ነው? Tasteless ነው የሚሆነው። ቅቤም አስገቡበት፣ ቅመምም አስገቡበት፣ የፈለጋችሁትን አይነት የፈለገ ባለሙያ እንደዚህ በአንድ ጣቷ የምታማስል ሴት ትስራው፣ መጣፈጥ አይችልም። ለምን ብለን ስንል ጨው ከሌለው ያ ነገር ጣዕም የለውም። ኢየሱስም አለ፣ እናንተ የምድር ጨው ናችሁ። ጨው ምን ያደርጋል? አንደኛ ጣዕም ይሰጣል። ሁለተኛ ጨው ምን ያደርጋል? ድሮ ምን ያደርግ ነበረ? ሰዎች ምን ያደርጉ ነበረ? ቋንጣ ፍሪጅ ስላልነበረ ስጋ ይዘለዝሉ ምን ያደርጉና በጨውና በሆነ ነገር ምን ያደርጉታል? ያሹታል። ያሹትና ምን ያደርጉታል? ይሰቅሉታል። ሰቅለው ምን ያደርጉታል? ያደርቁታል። ለምንድን ነው ብለን ስንል that is a preserving mechanism። ያ ነገር እንዳይበላሽ፣ ያ ነገር እንዳይሸት፣ ያ ነገር እንዳይበሰብስ መጠበቂያ ነገር ነው። ስለዚህ ቤተ ክርስቲያን ጣዕም ሰጪ ብቻ ሳትሆን፣ ሃሌሉያ፣ ቤተ ክርስቲያን ከሚመጣ ጥፋት፣ ሃሌሉያ፣ ከሚመጣ ጥፋት ከልካይ ናት። ኢየሱስ ያድናል። ጥፋት ከልካዮች ነን። እስኪ ጥፋት ከልካይ ነኝ በሉ። Come on፣ ጥፋት ከልካይ ነኝ በሉ። ኢየሱስ ያድናል። See፣ ኮሎምቦስ በነበረኝ አገልግሎት አንድ ትምህርት አስተማርኳቸው። The importance and the need of watchmen ወይ ደግሞ የምልጃ ሰዎችና የጸሎት ሰዎች አስፈላጊነት የሚል ትምህርት አስተማርኩኝና ያልኳቸው ነገር አለ። እግዚአብሔር የምልጃ ሰዎች ብለን የምንላቸው የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ በዘመኑ ውስጥ ተተርጉሞና አካል ለብሶ እንዲገለጥ፣ ሃሌሉያ፣ እንዲገለጥ የሚማልዱና መንገድን ምን የሚያደርጉ ናቸው? የሚያዘጋጁ ናቸው። ሃሌሉያ። ብዙ ጊዜ ተመልከቱ፣ revival ከመምጣቱ በፊት የመጀመሪያ የሚመጣው የጸሎትና እግዚአብሔርን የመፈለግ ረሃብ ነው። ሃሌሉያ። ያ ረሃብ ምን ያመጣል ብላችሁ ስትሉ፣ ያ ረሃብ ሰዎች convince እየሆኑ፣ convict እየሆኑ፣ ከኃጢአታቸውና ከልምምዳቸው፣ ሃሌሉያ፣ ከኃጢአታቸውና ከልምምዳቸው ንስሐ እየገቡ ህይወታቸውን ማስተካከል ይጀምራሉ። አንተ ተመለስ፣ አንተ እንደዚህ በላ፣ no, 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 no። Presence ኡ ራሱ ምን ያደርጋቸዋል? ሃሌሉያ፣ life ኣቸውን order ያደርገዋል። ኢየሱስ ያድናል። አንድ ያልኳቸው ነገር ታውቁታላችሁ አይደለ? ቻርልስ ፊኒን። ቻርልስ ፊኒ ይሄ ታላቅ የነበረ የወንጌል ሰው፣ ይሄ እንግሊዛዊው አንድ ሰው ነበረ። ስለሱ የሚማልድ ወይ ደግሞ ስለሱ አገልግሎት የሚጸልይ ሰው ነበረ። Father ናሽ የሚባል ሰው ነበረ። ይሄንን ሰው ማንም አያውቀውም። የዚህ ሰው የተልእኮ ምንድን ነው ብላችሁ ስትሉ፣ ለዚህ ሰው አገልግሎት ምን ማድረግ ነው? መማለድ ነው። ለዚህ ሰው አገልግሎት ይማልዳል። ወደሚሄድበት ኮንፈረንስ አስቀድሞ እየሄደ፣ 15 ቀንና አንድ ወር አስቀድሞ እየሄደ በዛ ከተማ ላይ የእግዚአብሔር ክብር እንዲገለጥ ምን ያደርጋል? ይማልዳል፣ ይጸልያል። ሃሌሉያ። የእግዚአብሔር መለኮታዊ ጣት፣ supernatural የሆኑ የእግዚአብሔር interference፣ የእግዚአብሔር መለኮታዊ ጣልቃ ገብነት እንዲገለጥ ምን ያደርጋል? ያ ሰው ይማልዳል። አሜን። ያ ሰው ይማልዳል። ያ ሰው ይማልዳል። ያ ሰው ይጸልያል። Travail ያደርጋል፣ ያምጣል። እናት ልጅ እንደምትወልድ አይነት ምጥ ምን ያደርጋል? ያምጣል። ሃሌሉያ። የዛን ሰዓት ይኸውላችሁ እግዚአብሔር በከተማይቱ ላይ የማዳን መንፈስ፣ የንስሐ መንፈስ፣ የመመለስ መንፈስ ወደ ከተማው ላይ ምን ያደርጋል? ይለቃል። አሜን። ማለት ያ የመጣው በ15 ደቂቃና በ45 ደቂቃ የስብከት ውጤት አይደለም። Somebody was, ሃሌሉያ፣ somebody was paying the price. አንድ ሰው ጓዳ ያምጥ ነበረ። አንድ ሰው ጓዳ ይጸልይ ነበረ። አንድ ሰው ጓዳ የእግዚአብሔር ክንድ እንዲገለጥ፣ የእግዚአብሔር ጉልበት እንዲገለጥ ምን ያደርግ ነበር? ያምጥ ነበር። አሜን። You see, ዛሬም በቤታችሁ ሐዋርያት ሥራ ምዕራፍ 12ን አንብባችኋል አይደለ? ያዕቆብን በሰይፍ ስለት ሲገለው ሄሮድስ ተነስቶ ከዛ በኋላ ምን አለ? ማነው፣ እስራኤላውያንን ደስ እንዳሰኛቸው አየና ደግሞ ደግሞ ጴጥሮስን ያዘላቸው። ምንም ምክንያት አልነበረውም። ምንም ምክንያት አልነበረውም። ጴጥሮስን ደግሞ ምን አረጋለ? ያዘው አለ። ምን ሊያደርግ አለ? እሱንም በሰይፍ ስለት ነው። ነገር ግን መጽሐፍ ቅዱስ ሲናገር ቤተ ክርስቲያን ግን ያን ጊዜ ነቃች። ስለ ጴጥሮስ ጸሎት ሳያቋርጥ ይደረግ ነበረ ይላል። ኢየሱስ ጌታ ነው። አሜን። ያዕቆብ ላይ የደረሰው ያ ሰይፍ እሱ ላይ ምን አላደረገም? ለምን ብለን ስንል ከጸሎት በስተጀርባ የእግዚአብሔር መለኮታዊ ዓለም ተንቀሳቀሰ። እግዚአብሔር መልአኩን ጣለ። እግዚአብሔር የተዘጋ ደጅ ከፈተ። እግዚአብሔር ሰንሰለት ከእግሩ ላይ ጣለ። እግዚአብሔር የሚመራል፣ ኢየሱስ ያድናል። ምን ማለት ነው ብለን ስንል when the church awakes to her place፣ ቤተ ክርስቲያን ነቅታ position ኗን ስትወስድ፣ ቤተ ክርስቲያን ነቅታ authority ዋን understand ስታደርግ፣ ቤተ ክርስቲያን ነቅታ አብሯት ያለውን መንፈስ ቅዱስን አብራ cooperate ማድረግ ስትጀምር፣ I can tell you that supernatural things will manifest. ሃሌሉያ። መለኮታዊ የሆኑ ነገሮች ይሆናሉ። ዋናውና ትልቁ ነገር ሰዎች ከሞት ወደ ህይወት ይሻገራሉ። ሃሌሉያ። ኢየሱስ ክርስቶስን ወደ ማመን ይመጣሉ። በልባቸውና በዓይናቸው ላይ የተዘረጋው መጋረጃ ምን ማድረግ ይጀምራል? መገፈፍ ይጀምራል። ለምን ብላችሁ ትሉ፣ because somebody is align himself with the will of God. ኢየሱስ ጌታ ነው። አንድ ሰው ራሱን ከመለኮት ዓለም አጀንዳ ጋር፣ ከእግዚአብሔር ሐሳብ አጀንዳ ጋር align አድርጎ መጸለይ ሲጀምር፣ ሃሌሉያ፣ የእግዚአብሔር ክንድ በዛ ትውልድ መካከል ይገለጣል። አሜን። ይሄ principle ለቤተሰብ ይሰራል። ልጆቻችሁ ምርኮ ሆነው ሲሄዱ ዝም ማለት የለባችሁ። አይ ያው እኮ ምድሩ ነው እኮ፣ ምድሩ ላይ ያለ ተግዳሮት፣ no፣ እንደሱ በማለት የሚመጣ ለውጥ የለም። ሃሌሉያ። ኢየሱስ ያድናል። አብሮን ያለ ጌታ አለ። እስኪ ጌታ ከኔ ጋራ ነው በሉ። Come on፣ ጌታ ከኔ ጋራ ነው በሉ። ጌታ ከኔ ጋራ ነው በሉ።
ኢየሱስ ጌታ ነው። ያ ማለት ምን ማለት ነው ብለህ ስትል ማስጣል ትችላለህ። ሃሌሉያ። ወንድምህን ይሁን ልጅህን ይሁን it doesn't matter፣ የትኛውንም አይነት ነገር ይሁን፣ ጤንነትህን ይሁን የሆነ ነገርህን ይሁን የወሰደው፣ አንተ ግን ተከታትለህ ሄደህ መተህ ማስጣል ትችላለህ። ለምን ሲባል አብሮህ ያለው እርሱ ከሁሉ በላይ ነው። በአንተ ውስጥና ከአንተ ጋር ያለው ጌታ ከሁሉ በላይ ነው። ኢየሱስ ያድናል። አሜን። ክብር ለጌታ ይሁን። አሜን። እሺ፣ ምንድን ነው ግን ብለን ይኸውላችሁ፣ ሰይጣን situation ን circumstance ን በማሳየት ይነግርሃል። አትችልም። አንተ ምን ስለሆንክ ነው? እነከሌ እነከሌ እኮ እንደዚህ ሆኖባቸዋል። እነከሌ እነከሌ እንደዚህ ሆኗል። ስለዚህ አንተ accept አድርግ፣ ዝም ብለህ accept፣ አትታገል ይላቸዋል። እየሰማችሁ ነው? አትታገል ይላቸዋል። አይ ምን አደርጋለሁ፣ ምን አደርጋለሁ፣ እኔ ምን አቅም አለኝ፣ ምን አቅም አለኝና እኔ እታገላለሁ ከዚህ ተራራ ጋር? No, no። አቅም ያለው እርሱ አቅም ልሁናችሁ እያለ ነው። አሜን። አቅም ያለው እርሱ አቅም ልሁናችሁ። Just ምን አድርጉ? ራሳችሁን surrender አድርጉ ለእኔ። ኢየሱስ ጌታ ነው። መንፈስ ቅዱስ surrender አድርጉ። ክብር ለጌታ ይሁን። Surrender አድርጉ። አንድ ነገር ልንገራችሁ፣ እኔና እናንተ ለፖለቲካ አልተጠራንም። በፖለቲካም ቤተ ክርስቲያን ውስጥ መንቀሳቀስ የለብንም። እኔና እናንተ የክርስቶስ ነን። እኔና እናንተ ኢየሱስ ጌታ ነው። ይሄንን መለኮታዊ message ነው ግራ ለገባቸው ሰዎች ማምጣት ያለብን። ማርቲን ሉተር አንድ ጊዜ አንድ ነገር አለ። ቤተ ክርስቲያን አለ የመንግስት ደጋፊም የመንግስት ተቃዋሚም አይደለችም አለ። ቤተ ክርስቲያን ግን የመንግስት ሕሊና ናት አለ። ሰማችሁኝ? የመንግስት ሕሊና ናት። ምን ማለት ነው ሕሊና ብለህ ስትል፣ ሕሊና right and wrong ስታደርግ የሚነግርህ ማለት ነው። እግዚአብሔር በውስጣችን ያስቀመጠው ሚዛናዊነት ማለት ነው። ሃሌሉያ። ስለዚህ ቤተ ክርስቲያን ሚዛናዊ ሆና wrong ኡን wrong፣ ትክክለኛውን ትክክል የምትል አካል። አሜን። ኢየሱስ ጌታ ነው። ስለዚህ ልላችሁ ፈልገው ነገር ምንድን ነው? በክርስቶስ ድል መመላለስ ብለን ስንል በክርስቶስ የዛሬ 2000 ዓመት በቀራንዮ መስቀል ላይ ድል ነስቷል። አሜን። እስኪ ድል ነስቷል በሉኝ። Come on፣ ድል ነስቷል በሉኝ። አዎ፣ ድል ነስቷል። ሃሌሉያ። አንተና እኔ የምንዋጋው ውጊያ የለም። Already የውላችሁ ጠላት እግዚአብሔር በክርስቶስ የተሰጠህን ነገር ዝም ብለህ ለምን፣ no፣ ለምን አይደለም ያለው። መጽሐፍ ሲናገር በክርስቶስ ኢየሱስ እግዚአብሔር ሁሉን ምን አድርጎናል? ሰጥቶናል። ሃሌሉያ። ኢየሱስ ጌታ ነው። ህይወትን ሰጥቶናል፣ መንፈሱን ሰጥቶናል፣ ቅባቱን ሰጥቶናል። ሃሌሉያ። ቃሉን በአደራ ሰጥቶናል። ኢየሱስ ጌታ ነው። ኢየሱስ ያድናል። በክርስቶስ ኢየሱስ መለኮታዊ ጤንነትን ሰጥቶናል፣ ሰላምን ሰጥቶናል፣ ድልን ሰጥቶናል፣ ረፍትን ሰጥቶናል። ሃሌሉያ። ክብር ለጌታ ይሁን። ግን that is belong to us ማለት መቻል አለብን። ያ በክርስቶስ ኢየሱስ በኩል ለቤተ ክርስቲያን እንደ ምርኮ፣ ምርኮ አለ፣ ወደ ታች ወረደ፣ ምርኮንም ማረከ አለ። ኢየሱስ ያድናል። ለቤተ ክርስቲያንም ሰዎችን ስጦታ አድርጎ ምን አደረገ? ሰጠ። አሜን። ኢየሱስ ያድናል።